የደወሉላቸው ደንበኛ ስልክ አይመልሱም።
ጌት ተረጋጋ። እንካ በዚህ ደውልላት። የኔን ስልክ ስለማታውቀው ታነሳዋለች። አንድ ጊዜ ቀጠሮ እንድትሰጥ ብቻ ጠይቃት። በቃ ለምናት፣ ተለማመጣት።
እሺ። ጠራ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማርሸት ጌት ነኝ። የኔን ስልክ አላነሳ ስትይ በሌላ ሰው ስልክ።
ምን ፈለክ?
አይ ላናግርሽ እፈልጋለሁ። አንዴ ብቻ አናግሪኝ።
እኔ ደግሞ አልፈልግም። ደጋግሜ ነግሬሃለሁ።
ይኸውልሽ እኔ እኮ ቆይ። ሄሎ ሄሎ።
ምን አለች?
ምንም፣ ጆሮዬ ላይ ዘጋችብኝ።
ደግመህ ደውልላት።
ያው ነው መልሳ ትዘጋብኛለች።
ግድ የለህም፣ ደግመህ ደውልላት። ካላነሳችሁ ይቀራል።
እባክህ ተወኝ ኤፍሬም።
ጌት ደግመህ ደውልላት፣ ካላነሳችሁ ይቀራል።
ኤፍሬም ለምን አትሰማኝም? ጭራሹኑ ላታነሳው ትችላለህ።
በምን አወቅ? በግምት? ደግመህ ሞክርላትና ካላነሳችሁ እንተዋዋለን።
ማን ደርበው? ደርበው።
አቤት።
ና እስኪ አንዴ።
አቤት።
ጌት የለም እንዴ?
አዎ የለም።
የት ሄዶ ነው?
እኔ እንጃ አላወኩም።
መኪናዬን ዛሬ እንደሚያጠናቅቅልኝ ነግሮኝ ነበር።
ስማ ወንድም፣ ጌት የለም እንዴ?
አዎ የለም።
ሄሎ።
የማርሸት በፈጠረሽ ስልኩን አትዝጊው።
ሰውዬ አማርኛ አይገባህም?
ይገባኛል ይገባኛል። የማርሸት
ላይህም ሆነ ላናግርህ አልፈልግም አልኩህ እኮ።
ልክ ነው ብለሽኛል፣ ግን አንዴ አዳምጪኝ።
ነገርኩህ፣ እንድትደውልልኝ አልፈልግም።
እሱንም አለመብትሽ ነው፣ ግን አንዴ ብታዳምጪኝ አትጎጂም።
ቆይ አንተ የት ታውቀኛለህ?
የት ታውቀኛለህ? እሺ የማላውቅሽም ከሆነ ላውቅሽ ስለምፈልግ ይሆናል።
እኔ
ይኸውልሽ የማርሸት፣ ይሄንን የምትጠየው ስልኬን ከምቀጠቅጥብሽ ወይም አንቺ እንደምትይው ከማስቸግርሽ ምን አለ ለአንድ ወይም ለሁለት ደቂቃ ባናግርሽ።
ስለምን ጉዳይ?
ጉዳዩን ታውቂዋለሽ፣ ግን
ንገረኝ። በስልክ።
በስልክማ አይደለም ማርሸት፣ በግንባር ነው ላገኝሽ የምፈልገው።
እና
አውሬ አይደለሁም፣ አልበላሽም። ሰይጣንም አይደለሁም፣ አልጠነወትሽም። ሰው ነኝ ማርሸት፣ እንዳንቺው ሰው ነኝ። ለአንድ ወይም ለሁለት ደቂቃ የፈለግሽበት ሆቴል ወይም መዝናኛ ቦታ፣ አንቺ የመረጥሽበት ቦታ መሆን ይችላል። ለአንድ ወይም ለሁለት ደቂቃ ነው ላገኝሽ የምፈልገው።
ከአንተ ጋር ምንም አይነት ቦታ መታየት አልፈልግም።
አንቺ የመረጥሽበት ቦታ መሆን ይችላል። ሆስፒታል፣ እኛ ጋራዥ፣ እናንተ ቤት፣ የፈለግሽበት ቦታ ለአንድ ወይም ለሁለት ደቂቃ ነው ላናግርሽ የምፈልገው። ትፈሪኛለሽ?
ምን? ለምንድን ነው የምፈራ?
ምናልባት ጉዳት የማደርስብሽ ሊመስልሽ ይችላል። እወድሻለሁና ላስበው እንደማልችል እንድታውቂ እፈልጋለሁ።
ነገርኩህ፣ አልፈራህም፣ እጠላሃለሁ።
መብትሽ ነው። እና ምን አልሽ ማርሸት? እናንተ ቤት በር ላይ ላግኝሽ?
እሺ፣ የመጨረሻ ይሆናል። ና።
እሺ። መቼ?
ዛሬ።
ስንት ሰዓት?
የፈለግከው ሰዓት። እንደውም 1 ሰዓት ማታ ነው።
እሺ።
ስሚ ጽሁፍ፣ እማዬ ጥሪልኝ።
ከማን ጋር ነው እንደዚህ የምትጨቃጨቂው?
ምን አገባሽ? ልትቆጣጠሪኝ ፈለግሽ?
ኧረ እኔ እንዴ ምን ነካሽ?
እማዬን ጥሪልኝ እኮ ነው የምልሽ።
የለችም።
የት ሄደች?
እነ
ቆይ ብቻ።
ማን ነው
ምን አገባሽ?
እንዴ? ማርሸት ደግሞ ታበዣዋለሽ። የሌሎች ንዴት መወጫሽ እጹብ ድንቅ ናት እንዴ?
ፈላው ና እስኪ። በቃ ይሄ ማን ነው ጌት ነው ምናምን ከሌለ ስራ ይሰራ ማለት ነው።
እኔም እሱን ነበር የምፈልገው።
ወዴት ሄዶ ነው?
እኔ እንጃ አላወቅኩም።
ይመለስ ሲሆን
እርግጠኛ አለውም። ምን ነው ፈልገውት ነው?
አዎ፣ ትላንት መኪና ተገልብጣ አስጎትቼ ይዣት መጥቼ ነበር። ይቺ ዶልፊን።
ኦ በጣም ተጎድታለች።
በጣም።
ሰው ግን ተርፏል።
ሰው አልተጎዳም። ወንድሜ ነበር የሚነዳት። አንድ ሴኖትራክ ላዩ ላይ ወጥቶ።
ሰው ላይ አደጋ ካልደረሰ ምንም አይደለም። እንኳን ወንድሞትን እግዚአብሔር አተረፈለት።
አሜን አሜን። ታዲያ ምን ተሻለ? ጌታ አይቶ እንዲሰራት ፈልጌ ነበር።
በቃ ትጀመራለች። ዋጋ
No no no፣ እሱ ካላያት ማንም እንዲነካት አልፈልግም።
እውነት ነው። ከፋብሪካ የወጣች አስመስሎ የሚሰራው እሱ ብቻ ነው።
እንግዲያውስ የሚጠብቁ ከሆነ ይጠብቁት፣ አሊያም ሲመጣ እኛ እነግረዋለን።
ተመልሼ መጥቼ አናግረዋለሁ። ጌትን ሳላገኝ ማንም እንዳይነካት።
እሺ፣ ማንም አይነካም። እንግዲህ ካልፈለጋችሁኝ ወደ ስራ ልሂድ።
በቃ ሂድ፣ እግዚአብሔር ይስጥልን፣ ሂድ። እሱ ቢሰራሎት ይሻላል። በከተማችን ያለው ምርጥ ባልታሜራ እሱ ነው። ያቺ የቆመችውን የኔን ኮሮላ መኪና ባለፈው ወር ተገልብጣ እንዴት እንደሰራት።
እጅ እኮ ወርቅ ነው። ፓትራሜራ ጌት ካልሰራው ባይሰራ ይሻላል።
አሁን ካለ ባህሪው በስራ ሰዓት ወዴት ሄዶ ይሆን?
አያምርም? ኤፊ?
ስንት ጊዜ ልንገርህ፣ ስጦታ ሰጥቶ የማያውቅ ሕፃን ልጅ እኮ ነው የመሰልከኝ። ይልቅ እሱን 10 ጊዜ እያወጣ ስትመለከት የቀጠሮ ሰዓት እንዳያልፍ።
ብትቀበለኝ ደስ ይለኛል።
እኔም ደስ ይለኛል። ማን ነበረ ስሟ? የማርሸት።
ስራ አስፈትተው አለችን አይደል?
ዛሬ እዛ ጋራዥ ውስጥ አገር ሲንጫጫ ነው የሚውለው።
በአንተ ጦስ የኔም ሱቅ ተዘግቶ ሊውል ነው።
ያንተ ሱቅ ምን ሆኖ ይዘጋል? የቀጠርካቸው ሰራተኞች በነገርካቸው ዋጋ መሸጥ ያቅታቸዋል።
አይምሰልህ። ባለቤት ሲኖርና ሳይኖር አንድ አይደለም። ለዛውም በዚህ በጠፋ የቡቲክ ንግድ። ከቡቲክ አንድ እግር ከወጣ እኮ አንድ ሸሚዝ ተሽጦ አይጠብቅም።
ለምን አትቀይረው?
ምኑን?
ንግዱ።
አይ ጌት፣ የማታውቀው ሆኖ ነው። በዚህ ጊዜ አንዱ ንግድ ከሌላው በምን ይለያል? ለነገሩ እኔም እያሰብኩበት ነው። አንተ ልጅ 12 ሰዓት ከ10 ሆኖልሃል።
ገና 50 ደቂቃ አለኝ።
ቆይ ለምንድን ነው ከአንተ በላይ እኔ እንደዚህ የቸኮልኩት?
የኔንስ ልብ አያት፣ ውስጧ እንዴት እንደምትስል።
ታዲያ ተነስተህ አትሄድም እንዴ?
እማይትማ።
ከሙዳ ውስጥ ሳንቲም አንስተሻል?
ኧረ እኔ አላነሳሁም።
ታዲያ ምን ገባ ይባላል? እንዴ ምናልባት ማርሸት አንስታ ይሆን እንዴ?
እኔ እንጃ አይመስለኝም። ማርሸት!
የቀጠረችኝ ቤቷ በራፍ ላይ በአንድ ሰዓት፣ እዛ ለመድረስ ደግሞ ከ10 ደቂቃ በላይ ወስድ ስንት ሰዓት ሙሉ ልገተር ነው? የሚያየኝ ሰው ምን ይላል?
ቤቷ በራፍ ላይ ስትቀጥር ግን እሺ ማለት አልነበረብን።
እምቢ ብል ገደል ግባ ትለኛለች።
ፈርታ እኮ ነው።
ኧረ እሷ ምን ትፈራኛለች? ደፋር አለችኝ።
ባፏ እንደዛ ብትልም በልቧ ግን መፍራቱ አይቀርም። ጌት፣ አንዳንድ ሰዎች በልጅነት የነበረ ባህሪ እስከ ሕይወት ፍጻሜ አብሮ የሚኖር ነው የሚመስላቸው። ምናልባት ጌት ማለት ለሷ ተደባዳቢ፣ ኃይለኛ፣ ዱርዬ ምናምን ሊመስላት ይችላል።
እኔ እንጃ ይመስላት ይሆናል።
እውነት ለመናገር ጌት፣ ካሳየኝ ጊዜ ጀምሮ ወድጄልሃለሁ። ሰማይ ቧጠህም ቢሆን እጅ ውስጥ ማስገባት አለብህ።
የፍቅሬን ጥልቀት ብትረዳኝ ነበረ።
ትዕቢቷ ግን እልህ ውስጥ ከቶ መርዝ ያስጠጣል። ይቅርታ አድርግልኝና ጌት፣ እኔ ደግሞ ትዕቢተኛ ሴቶች ይጥሙኛል። አይጥሙ? ነይ ስትላት የምትመጣ ሂጂ ስትላት የምትሄድ ሴት እኔ አይመቸኝም። በቃ ከቆንጆ easy going አስቀያሚ ትዕቢተኛ ሴቶች ይመቹኛል።
እሷን እንኳን ትዕቢተኛ ባትልብኝ ደስ ይለኛል።
ይቅርታ ጌት፣ መሳደቢያ አልነበረም። አውቃለሁ ከልብ እንደምታፈቅራት አውቃለሁ። ለዛ ነው ያንተ እንድትሆን አብሬ እየደከምኩ ያለሁት።
አዎ በጣም እወዳታለሁ። መልኳ፣ ቁመናዋ፣ ኮስታራ ፊቷ፣ ሁሉ ነገሯን እወድላታለሁ።
ጌት በል ተነስተህ ሂድ፣ ሰዓት እየደረሰ ነው።
እሺ።
እንደሚቀና ተስፋ አደርጋለሁ። ጌት አነጋገር ላይና እንቅስቃሴ ላይ ጥንቃቄ አድርግ። አሪፍ ዜና ይዘህልኝ እንደምትመጣ እርግጠኛ ነኝ። መልካም እድል ባትላሜራውና አፍቃሪው ጓደኛዬ።
ምነው እማዬ?
እንዴ ገንዘብ ከሙዳ ውስጥ አንስተሻል?
ለምን?
ድንገት አንስተሽ እንደሆን ብዬ እኮ ነው።
እንዴ እኮ ለምን ባነሳስ አንቺን ሳላስፈቅድ ወስዳለሁ እንዴ?
እንዴ እኔ እኮ ሰረቅሽ አላልኩኝም። ምን ዓይንሽን ታጉረጠርጫለሽ? ምናልባት ለአንዳንድ ነገራችሁ አንስታችሁት እንደሆነ ብዬ ነው የተናገርኩት። እንዴ እቺ ሰራተኛ ገንዘብ መልቀም ለመደች እንዴ?
ኧረ እማዬ ኃጢአት አትግቢ። እሷ የእግዚአብሔር ሰው ናት።
እሺ ምን ውስጥ ገባ ታዲያ? እኔ እኮ በእጄ ይዤ ልገዛ ደጅ ስወጣ ስራ ያዝኩና መልሼ ሙዳ ውስጥ አስቀመጥኩት። ከኛ ሌላ ሰው የለም።
በፍቃዱ ምሳ ሰዓት አካባቢ መጥቶ ነበር።
እንዴ ማርሸት፣
እንዴ በፈቃዱ ምን ሊሰራለት 100 ብር ያነሳል? ደሞስ ምን አባቱ ቆርጦት ያለ እኔ ፈቃድ ያነሳል ሳይጠይቀኝ?
ዝም አትያትም?
እስቲ ምን ውስጥ ገባ ይባላል እባካችሁ። በይ ጹብዬ ሂጂና ለሸምሱ ሩብ ኪሎ ቡና ላክልኝ ብልሃለች በይው። ደግሞ ይጻፈው። አዎ
አንቺ ማርሸት በፍቃድ ወሰደ ልትይ ነው እንዴ?
ልጁ እኮ ጎርምሷል። ጸጉሩን መፈረዝ ከጀመረ ቆይቷል። ኧረ እንደውም ሲጋራም ሳይሞካክር አይቀርም።
በይ ደግሞ ሲጋራ ጭሳል ብለሽ አስገዲው።
እስካሁን አለሽ አንቺ?
እንዴት አደራችሁ? እንዴት አመሻችሁ?
ደግሞ ዛሬ በቀኑ ተነክረህልኝ መጣ።
ምን ነገር ምንድን ነው? ተነከረ እኮ እንዴ? ልብሴ በስብሷል።
ኧረ አንተ ነው የበሰበስከው።
እማዬ
ዝጊ አንቺ።
ቆይ ላውልቅልህ።
ምን ቸገረኝ? ከበሰበሰም አውልቅ፣ ካልበሰበሰም አውልቂው። ማርያም ምን ቸገረኝ?
ሂጂ አንቺ ወደ ተላክሽበት ሂጂ። ገንዘብህን ባረቄ እየፈጀህ ልጆችንም ለመፍጀት ቆርጠህ ተነስተሃል አይደለም?
ልጆች ተራቡ። ማሯ ርቦሽ
ሂጂ አንቺ። ምን ይገትርሻል? ውጪ። ንገረኝ እስቲ።
አሰገደችው። ልጆቿም አልተራቡም፣ እኔም አረቄ አልጠጣም።
ምንድን ነው የጠጣኸው?
ውስኪ፣ አንዳንድ ቢራ። ዛሬ ግን እናቶ ገብሩ እናቶ መሰረት እነሱ ጋበዙ ይጠጣው።
የቁማር ቤት ጓደኞችህ፣ ኪስን አራቋቾች፣ አጫራሾች።
ምን ቸገረኝ? ስደቢያቸው እኔ ምን አገባኝ?
ምን መስዬ እታይሃለሁ? እስቲ ንገረኝ።
ምን መስዬ እታያለሁ? ሰው ሰው ሚስቴ አሰገደች፣ የልጆቼ እናት፣ የበፈቃዱ የጹብ ድንቅ የማርሸት እናት ነው መስለሽ የምትታይ።
መጫወቻ አሻንጉሊትህንስ መስዬ አላውቅም።
አትመስይኝ።
ምን ታደርግ አንተ? ነፍስህን እስክትስት እየጠጣ ትመጣለህ አይደለም? ሀይ የሚልህ የሚቆጣህ የለም። ገንዘብህን በየሴተኛ አዳሩ ቤት ትበትናለህ። የእኛ ኑሮ ግን ከቀን ወደ ቀን ቁልቁል እያቆረቆዘ ይሄዳል አይደል?
አሰገደች፣ ድንበር አትለፊ። ዋ
ዋ ንገረኝ እስቲ ምን ልትሆን ነው? ግድ የለህም ቆይ፣ እንዲህ መቀለጃህ እንደሆንኩ ምቀር እንዳይመስልህ። እኔ ያሰገደች
መጥቻለሁ።
ሰላም ማርሸት።
ሰላም።
ስላላስጠበቅሽኝ በጣም አመሰግናለሁ። በእውነት ጨዋ ነሽ። ምናልባት የምንቀመጥበት ቦታ እናገኘው እዚሁ አካባቢ።
ለአንድ ወይም ለሁለት ደቂቃ ብቻ አናግሪኝ ያልከኝ መስሎኝ ነበር።
አዎ ልክ ነሽ። ታዲያ እኮ
ወንድም እየመሸ መሆኑ ይታይሃል።
እሱም ብዬ እኮ ነው መቀመጫ ቢጤ ብናገኝ ያልኩት። በተለይ አንቺ።
ለእኔ አትጨነቅ። አሁን የመጣህበትን ልትነግረኝ ትችላለህ? ጥዬ ልገባ ነው።
ማርሸት፣ ለምን ትዕግስት ታጫለሽ? ምንም ነገር በድዬሽ አላውቅም አይደል?
ምንድን ነው የምትለው?
ለምን እንደመጣሁ ታውቂያለሽ።
አላውቅም። ለምንድን ነው የመጣኸው?
እሺ፣ ከዚህ በፊት ደጋግሜ እንደምወድሽ ገልጬልሻለሁ።
እኔ ደግሞ እንደማልወድ ነግሬሃለሁ።
Text ልኬልሽ ነበር፣ አልደረሰሽም?
ደርሶኛል።
ታዲያ ለምን መልስ አልሰጠሽም?
አላነበብኩትም። ላነባውም አልፈልግም።
ቆይ መውደድ ኃጢአት ነው?
አለ ቦታው ሲሆን።
እሺ እንኪ ይህቺን አነስተኛ ስጦታ ተቀበይ።
አልፈልግም።
ግድ የለም ያዣት፣ ካልወደድሽው ትመልሽልኛለሽ።
አልፈልግም አልኩ እኮ።
ግድ የለም ያዢው።
አንተ እጄ ልቀቀኝ።
ያዢዋ።
እንዴ ልቀቀኝ እኮ ነው የምልህ። እንዴ አንተ እጄ ልቀቀኝ።
ያዢዋ።
እጄ ልቀቀኝ እኮ ነው የምልህ። እሺ እጄ ልቀቀኝ።
ስለተቀበልሽኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ስጦታዋ ትንሽ ነገር መሆኗን አውቃለሁ ማርሸት፣ ግን ከዚህ በላይ ልሰጥሽ ያዘጋጀሁት ነገር አለኝ። ልቤ ነው ማርሸት፣ እወድሻለሁ። መውደዴ ጥፋት የለውም። አንቺ ለምን እንደምትጠይኝ አላውቅም። ግድ የለም በአንዴ ተነስተሽ ውደጂኝ አልልሽም፣ ግን እድሉን ስጭኝ፣ ቅረቢኝ፣ እንደ አውሬ አትጥይኝ ወይም አትሽሽኝ። የምፈልግሽ ለተራ ነገር አይደለም ማርሸት። ብዙ ህልም አለኝ፣ ብዙ ተስፋ አለኝ። በዛ ላይ የምወዳት ልጅ ከጎኔ ብትሆን ካሰብኩበት ለመድረስ የሚያግደኝ የለም።
የምትገርም ነህ።
እኔ እንዴት?
Girlfriend ከዚያም ሚስት ልታደርገኝ ነው የምትፈልገው?
እኔ? አዎ።
ምኞት እንዴት ጥሩ ነገር ነው። እኩዮችን ጅብ በልቶብሃል።
እርግጥ ሕፃን ነሽ ባልልም ከኔ በእድሜ እንደምታንሽ አውቃለሁ። ግን ደግሞ ጨዋ እንደሆንሽ ስለምገምትም ምናልባት ንጹህ
እንደሱ ማለት አይደለም።
አይደለሁም። ሁሉንም ነገር ጠንቅቄ ያውቃለሁ። እኔ የማወራው ስለ ምኞትህ ነው።
ምኞትህ?
አዎ ምኞትህ፣ ይሄ አቅምህን አለማወቅህ። አንተ ምን እንደሆንክ ረሳኸው እንዴ? ቀጥቃጭ እኮ ነህ። ቀጥቃጭነትህ እኔም በመመኘት የሚጠፋልህ ይመስልሃል? አይጠፋም። ለዚህ ነው እኩዮችህን ፈልግ እምልህ። ቦታህን እወቅ። እናም ከዛሬ ጀምሮ አጠገቤ እንድትደርስ አልፈልግም። ይሄ የደፋር ስጦታን ደግሞ ያውልህ እዛ ጎርፍ ውስጥ ሄድና ፈልገው።
ልቤን ወረወርሽው ማርሸት።
ማርሸት፣ ማርሸት፣ እንዴ ምን ወሰዳት? ማርሸት፣ ኧረ ማርሸት! እንዴ በዚህ ምሽት ከውጭ ከየት ነው የምትመጪው?
እያስቸገረኝ እኮ።
ማን ነው እሱ?
ይሄ ታች ሰፈር ያለው ልጅ ጋራዥ የሚቀጠቅጠው።
የአቶ ሙሉነህ ልጅ ይሄ ዱርዬው?
አዎ።
እንዴ ታዲያ በዚህ ሰዓት አንቺ ውጭ ምን ትሰሪያለሽ ከሱ ጋር?
ስልክ ደውሎ ካላናገርኩሽ እያለ ይጨቀጭቀኛል። በቃ
ታዲያ ስልኩን አዘጊበትም?
ስዘጋበት መልሶ እየደወለ በቃ ነዘነዘኝ። እኔ ምን ላድርገው?
እንዴ በዚህ ሰዓት እኔ ከቤት አልወጣም ይቆጡኛል አይባልም?
መች ይሰማል? ይሰማ መስሎሻል?
ይሄ ባለጌ ያሳደገው ባለጌ። ወይ ጉድ!
እኔማ ምን ቸገረኝና ብዬ ልክ ልኩን ነግሬው ሄደ።
ደግ አድርገሻል። እምቢ የሚል ከሆነ ደግሞ ለፖሊስ ነግሬ ልክ ነው የማገባው። ይሄ ዱርዬ ሌባ ወንበዴ። እንዴ እሱም ሰው ሆኖ ልቡ መንጠራራቱ ነው። ዱርዬ ሌባ። ነይ ነይ ግቢ፣ አሁን ነይ ግቢ።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ።
አይ አቶ ገብሩ፣ ስዕል ከምትሰጠኝ 10,000 ብር አሁኑኑ ብትሰጠኝ ይቀልሃል። ጉድ ሰራው።
ዛሬ ይዞልሃል።
ይኸውልህ ይወድቅልሃል። እ?
ምን አለ ዛሬ ቆመልን። በሉ ገባ ገባ።
የደወሉላቸው
ቆይ አንተ አሁን ሸባ ፍላወርን ምን ሊያደርግልህ ያዝከው?
ትፈልገው ነበር?
እስኪ አንተ እስኪ ተሸክመህ ታስበላ። ተመልከት፣ አሁን ሸባ ፍላወር ምኑ ከምኑ ጋር ይገናኛል ብለህ ያዝከው?
ግራ ይገባ ነው። ዝም ብዬ ነው ያዝኩት።
ብጥለው አጎትህ አይደል? ምን ቢራ ከሆዳችን ውስጥ ተዘፍዝፎ ዝም ብሎ ገብቶ መተኛት ሆድ ውስጥ ሆነ እኮ። ማነህ አንተ?
አቤት።
እስኪ አፍ ያዝ የሚያደርግ እስኪ መጠጥ አምጣ እስኪ።
እሺ ምን ይሁን?
ምን ትጠይቀኛለህ? የግድ በየቀኑ ማወጅ አለብኝ እንዴ? የምጠጣውን ታውቅ የለም እንዴ አንተ?
አሃ gin በ tonic።
አዎ እንደሱ አውጅልኝ። ምን አይነት ከርፋፋ ነው እባክህ። ሂድ ወደዛ ሂድና አምጣ እባክህ።
Come again ብያለሁ።